እንደምን ሰነበታችሁ ተመልካቾቻችን። በዛሬው የቅዱሳት መጻሕፍት መርሃ ግብራችን በተከታታይ የሐዲስ ኪዳንና የብሉይ ኪዳንን ትምህርት ስንማማር ቆይተናል። ስለ ብሉይ ኪዳን ከምዕራፍ 1 ጀምሮ እስከ ምዕራፍ 32 ድረስ በተከታታይ መርሃ ግብር በተለያዩ ሊቃውንተ ቤተ ክርስቲያን መምህራን እየተማማርን እንደቆየን ያው ለእናንተም ግልጽ ነው። ከተመልካቾቻችን በመጡት ጥያቄዎች መሰረት የምንከታተላቸውን መርሃ ግብሮች አንዳንድ ጥያቄዎች የመጡልን ስላሉ በነዛ ጥያቄ ላይ ከመምህር ፍሬው ጋራ የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን በሰላም መጡ።
እግዚአብሔር ይመስገን።
እንግዲህ ያው በመጀመሪያ ጥሪያችንን አክብረው ስለመጡ በቅድስት ቤተ ክርስቲያን ስም እና በመርሃ ግብሩ ስም ከልብ እናመሰግናለን። በመጀመሪያ ስሞትንና አሁን ያሉበትን የቤተ ክርስቲያን የስራ አገልግሎት ለተመልካቾቻችን ይግለጹላቸው።
ስሜ መጋቢ ብሉይ ፍሬው ገብረ እግዚአብሔር ይባላለሁ። በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በአስኮ ደብረ ገነት ቅዱስ ገብርኤል ካቴድራል የስብከተ ወንጌል ኃላፊና የመጽሐፍ መምህር ነኝ።
እሺ፣ እንግዲህ ያው ዛሬ ያሉትን ነገሮች ስንነጋገር የኦሪት ዘፍጥረት ወይንም ኦሪት ዘልደት መጽሐፍ ላይ ብዙ ሊቃውንተ ቤተ ክርስቲያን ትምህርት እየሰጡበትና በተከታታይ ትምህርቱ ሲሰጥ ቆይቷልና ከነዛ ውስጥ የተወሰኑ ጥያቄዎች ይኖራሉ። እነዛን ጥያቄዎች ደግሞ ከተመልካቾቻችን የቀረቡልን ሀሳቦች ስለሆኑ እነዛን ጥያቄዎች ደግሞ የተወሰነውን ማብራሪያ እንሰጣቸዋለን ማለት ነውና ወደ ጥያቄው ስገባ በመጀመሪያ ያው ኦሪት ዘፍጥረት የሚለውን ኦሪት ዘልደት ብለን ነው የምንጠቅሰውና የኦሪት ዘፍጥረት ወይም የኦሪት ዘልደት ዋና ዓላማው ራሱ የመጽሐፉ ዓላማ ራሱ ምንድን ነው?
እንግዲህ በቅዱሳት መጻሕፍት ታሪክ ውስጥ ያው ሁላችንም እንደምናውቀው በ1228 ላይ መጀመሪያ በፈረንሳይ ከዛም በ1543 ላይ ደግሞ በእንግሊዝ ሀገር ይሄ የመጽሐፍ ቅዱስን መጀመሪያ በቁጥር ከዛም በኋላ በምዕራፍ ከተለየ በኋላ ያው እንደ ምዕራቡ ዓለም ሀሳብ ማለት ነው እንጂ በኢትዮጵያ ኦርቶዶክስ ቤተክርስቲያን የመጀመሪያው መጽሐፍ ሳይሆን የመጀመሪያው መጽሐፋችን መጽሐፈ ሄኖክ ነው። በቅደም ተከተል ግን ስለ ፍጥረት ሳንናገር ስለሌላው ነገር መረዳት ስለማይቻል የመጀመሪያው መጽሐፍ ነው። እንግዲህ የኦሪት ዘፍጥረት ዓላማ የምንለው የፍጥረት ጉዳይ ነው። አንደኛ ስለ ፍጥረተ እጓለ እመሕያው፣ ስለ እግዚአብሔርና ስለ ሰዎች ልጆች እንዲሁም ደግሞ ስለ ሰው ልጅ አፈጣጠር፣ ስለ ሰው ልጅ አወዳደቅ ከዛም የሰው ልጅ መዳን በሙሉ ያለው በዚህ ኦሪት ዘፍጥረት ውስጥ ነው እና ኦሪት ዘፍጥረት የሚባለው በሙሉ ኦሪት ዘፍጥረትን አንድ ሰው ተረዳ ካልን ሙሉ በሙሉ መጽሐፍ ቅዱስን ተረዳ ማለታችን ነው። ምክንያቱም እግዚአብሔር እዛው ላይ ነው የፈጠረው፣ የፈጠረውም ሰው እዛው ላይ ነው የሚወድቀው። እዛ የወደቀውም ሰው ደግሞ የመዳን ተስፋውም የሚነገረው እዚሁ ዘፍጥረት ላይ ነው። ስለ እመቤታችንም እዛው ላይ ነው የሚያጠቃልለው፣ ስለመወለዱም እዛ ላይ ነው የሚያጠቃልለው። ስለዚህ ዋነኛ ዓላማው ነው ስለ ሰው ልጅ መውደቅም ተስፋም እንዲሁም ደግሞ መዳን በአጠቃላይ የሚያጠቃልል መጽሐፍ። ስለዚህ ሕገ መላእክትን፣ ሕገ እግዚአብሔርን፣ ሕገ ሰብን፣ ሕገ እንስሳትን፣ ሕገ አራዊትን በሙሉ የምንማርበት መጽሐፍ በመሆኑ ነው። ስለዚህ ይህን ኦሪት አባቶቻችን ከሚሰጠው ትርጉም በመነሳት ብዙ ትርጓሜ ይሰጣሉ። አንደኛው ብርሃን ነው። በጨለማ ውስጥ ይኖር የነበረውን ዓለም እንዴት ባለ ሁኔታ ውስጥ እንደምንረዳው መጽሔት ነው። መጽሔት ማለት መስታወት ማለት ነው። እርሱም ደግሞ የሰዎች ልጆች ከኩነኔ ወደ ጽድቅ ወይም ደግሞ ከጨለማም ወደ ብርሃን የሚመልስ መሆኑንም ለማሳየት ነው። እንዲሁም ደግሞ ምልክት ነው። ምልክት ይሆናችሁ፣ ስርዓት ይሆናችሁ የሚሉ አንዳንድ እውነቶች ያሉበት መጽሐፍ ስለሆነ ስለዚህ ዋነኛው ግን ትርጉሙ ሕግና ስርዓት ማለት ነው።
ወደ ቀጣዩ ስንሄድ እግዚአብሔር በሰባተኛው ቀን ፍጥረታትን ሁሉ ፈጥሮ አረፈ እንላለን። ለእግዚአብሔር ማረፍና መድከም አለበት ወይ? እግዚአብሔር በሰባተኛው ቀን አረፈ የሚለውስ ምን አይነት ትርጉምን ነው የሚሰጠን እንደ ስርዓተ ቤተ ክርስቲያን አካሄድ?
ኦሪት ዘፍጥረት ምዕራፍ 2 ከቁጥር 2 ላይ ወአዕረፈ እግዚአብሔር በሳብዕት ዕለት እምኩሉ ግብሩ፣ እግዚአብሔር ከፈጠረው ፍጥረት ሁሉ በሰባተኛው ቀን አረፈ የሚለው ቃል ፍጹም ቃል ነው። አንደኛ ያው እንደምናውቀው ሰባት ጊዜያት አሉ። ሰባት ደግሞ በዕብራውያን ቋንቋ ፍጹም ቁጥር የሚባለው ነው። እስመ ሁልቆ ሳብዕ ፍጹም ውእቱ በዕብራውያን፣ ሰባት ቁጥር በዕብራውያን ፍጹም ቁጥር ነው። ማረፍ ማለት መፍጠርን መተው ማለት ነው። መፍጠርን መተው ለምሳሌ አሁን እግዚአብሔር የፈጠረው ፍጥረት ያኔ ነው። ከዛ በኋላ ፍጥረት አልፈጠረም። ለምሳሌ በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሰዎች ውርጃን የምትቃወምበት ዋነኛው ምክንያት ፍጥረትን ገለዋል ብላ ስለምታምን፣ ምክንያቱም ሁላችንም የተፈጠርነው መቼ ነው ማለት ነው? ጥንተ ዓለም ነው ማለት ነው። ስለዚህ ፍጥረትን መፍጠር ተወ ማለታችን ነው። ፍጥረትን መፍጠር መተው ማለት ማቆም ማለት ነው። ስለዚህ አቆመ ማለት ግን እንግዳ ፍጥረት ከዛ በኋላ እየፈጠረ ነው ምናምን ማለት አይደለም። ስለዚህ ሁሉ ነገር
በዛች ዕለት ተፈጥሯል።
በዛች ነገር ተፈጠረ ማለት ነው። ስለዚህ በሰባት የምትለው ቃል ፍጹም መሆኗን ማሳየት ነው። የሰባቱ ሰማያትን እውነት ነው።
እንደው በዚህ ላይ አብሮ ተያይዞ መምህር የሚመልሱት ያው የብዙ ሰዎችም ጥያቄ ስለሆነ አሁን ለምሳሌ አትክልትን የፈጠረበት ዕለት አለ። በዕለተ ማክሰኞ ረቡዕ በዕለተ ማክሰኞ አትክልትን ሁሉ ፈጥሮ ሁሉን ነገር ጨርሷል።
ማክሰኞ
ከዛ በኋላ የአትክልትን ዘር አልፈጠረም። ያሉት ናቸው ሁሉም መፈጠር ያለባቸው የዛን ቀን ያለፉትና አንዳንድ ጊዜ አሁን የመጀመሪያውን ፍጥረት ፈጥሮ ከዛ በኋላ አረፍ የሚለው ከዛ በኋላ አዲስ ፍጥረት አልተፈጠረም ከሚለው ጋራ ለምሳሌ አንዳንድ ቦታ ላይ ስለ ቡናም ይነሳና ቡና የመጀመሪያ ፍጥረት ሲፈጠር አትክልት ሲፈጠሩ የተፈጠረ ነገር አይደለም፣ መጨረሻ ላይ ጌታ ከተሰቀለ በኋላ የተፈጠረ ነው እየተባለ አንዳንድ የሚነገሩ ነገሮች አሉና እነዚህ ነገሮች ደግሞ በአብዛኛው ሰዎች ላይ ቡና ላይ ያለው negative ነገሮች ይኖራሉ። አሁን እኛን የሚያወያየን የቡና ጥያቄ አይደለም፣ ግን እንደ አንድ ተክል ስናየው ከዛ በኋላ የተፈጠሩ ነገሮች ከሌሉ እነዚህ አይነት አባባሎችም አሉና እነዚህን ነገሮች እንደርሶ ከቤተ ክርስቲያን አንጻር ያው ያሉትን ነገሮች እንደ ቤተ ክርስቲያን እንደ መጽሐፍ ቅዱስ አይተነው ስለሚሄድ አንድ የሆነ ነገር ቢሉበት
ምንድነው እኔ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አዲስ ፍጥረት ይፈጠራል፣ አዲስ ፍጥረት ይፈጠራል ብሎ ማመን በቀጥታ ክህደት ነው። በመሰረቱ እግዚአብሔር የፈጠረው ሁሉ መልካም ነው። ያ መልካም የሚሆነው ግን እንደ እግዚአብሔር ፈቃድ ሲሄድ ብቻ ነው። ስለዚህ እባብ እኮ አንዱ የእግዚአብሔር ፍጥረት ነው። ጨለማም የእግዚአብሔር ፍጥረት ነው። ራሱ ጨለማን መልካም እንደሆነ አየ ነው የሚለን። ጨለማ መልካም የማይሆነው ለማን ነው ከተባለ በጨለማ ውስጥ መልካምነቱን የማይጠቀሙ መልካም የሚሆነው እረፍት ሲሆን ነው ማለት ነው። ለምሳሌ አሁን በእኛም ሀገር ውስጥ የተለመዱ የሆኑ ግን ቤተክርስቲያን አካባቢ ያሉ የሚመስሉ ሰዎች በተለያየ ወቅት ላይ የሚያስተምሩት ትምህርት አለ። እንደገና ደግሞ ቡናንም ደግሞ አሁን አርዮስ ከተወገዘ በኋላ በሱ እንትን ላይ ነው ቡና ሲጀመር በታሪክም እንትን ኢትዮጵያ ውስጥ ነው። አርዮስ የሊቢያ ሰው ነው ራሱ በዛም ሀገር ውስጥ ሊቢያ ውስጥ ታዋቂ አይደለም ቡና ራሱ። እና እንደዚህ አሉባልታዎች አሉ። በእርግጥ በአንዳንድ መጻሕፍትም ላይ በስርዋጽ የገቡም አሉ። ቡና በአርዮስ ፈርስ ላይ የበቀለ እንደሆነ ከዛም በኋላ ይሄን የጠጣ ደግሞ የተረገመ ሰው እንደሆነ ይሄ ስርዓት በማንኛውም ማህበረሰብ ውስጥ አለመጠጣት መብት አለ፣ መጠጣት መብት አለ እንጂ በቤተክርስቲያናችን ይህ መጠጣት አለበት መጠጣት የለበትም የሚል የቤተክርስቲያናችን ትምህርት የለም።
አይ እንደው እኮ ይሄንን ስናየው ከአሪዮስ ጋር የተያያዘውን ነገሮች በስርዋጽ የገባውንም ነገር ብቻ ማየት ሳይሆን በስነ ስርዓቱ የተጻፈውንም ስናይ ደግሞ እንደ ቤተ ክርስቲያን የአባ በትረ ማርያም ገድላቸው ላይ ራሱ በቦታው ላይ ከሚበቅሉ የበረከት ስጦታዎች መካከል አንዱ ተክል፣ ሶስት ተክሎች ናቸው። አንዱ ተክል ቡና ነው እና ያንን ብቻ ሳይሆን ይሄንንም አብረን እያየ ነው የምንሄድባቸው ነገሮች ቢሆኑ ያው ለተመልካቾቻችን ነው እነዚህን ነገሮች የምናየውና ትልቁ ነጥብ አሁን ያነሳንበት ምክንያት ምንድነው?
አዎ
እግዚአብሔር በሰባተኛው ቀን ፍጥረታትን ሁሉ ፈጥሮ አረፈ የሚለው መፈጠር ያለባቸው ነገሮችን ከዛ በኋላ የተፈጠረ ነገር የለም፣ አንድ ጊዜ ነው እግዚአብሔር የፈጠረው ወደሚለው ነው።
አዎ ሊዳቀል ይችላል። ግን በዛው ለምሳሌ አሁን እንግዳ የሚመስል ፍጥረት አሁን አለ ዓለም ላይ አለ ከተለያዩ አዎ በሳይንስ አዎ የሚዳቀሉም አሉ።
አይ ከሳይንሱ አንጻር ግን እግዚአብሔር ያለው ከዛ በኋላ ፍጥረታትን የፈጠረበት ነገሮች የሉም።
አዎ
አንድ ጊዜ እግዚአብሔር ሁሉን ነገር ይሁን ብሎ ፈጥሮ ማጠናቀቁን የሚያሳየን ነገር ነው።
አዎ
ወደ ቀጣዩ ጥያቄያችን ስንሄድ እግዚአብሔርም ያበጀውን የሰው ልጅ በአፍንጫው የሕይወት እስትንፋስን እፍ አለበት ይላልና የሕይወት እስትንፋስን በአፍንጫው እፍ አለበት የሚለውን ለይቶ የሰው ልጅን ነው እያለ ያለውና እንስሳትም ሌሎችም የተፈጠሩ ፍጥረታት አሉና ይሄንን ነገር የሰው ልጆችን ነጥሎ እፍ አለበት የሚለው በአፍንጫው የሕይወት እስትንፋስ የሚለው ነገር እንዴት ነው ከአንድምታው አንጻር ከቤተ ክርስቲያኗ ትርጉም አንጻር የምንመለከተው?
በኦሪት ዘፍጥረት ምዕራፍ 2 ከቁጥር 7 ላይ ነው ያለው። ምንድነው? ወገብሮ እግዚአብሔር ለእጓለ እመሕያው መሬተ ምድር ወነፋ በገጹ መንፈሰ ሕይወት ወኮነ እጓለ እመሕያው በመንፈሰ ሕይወት፣ የሰው ልጅ እግዚአብሔር ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ እርሱም ሕያው ነፍስ ያለው ሆነ የሚለው እንግዲህ መጀመሪያ ሰው ነው። ሰው ከሆነ በኋላ ግን የግድ ሕያው መሆን አለበት። ሕያው ለመሆን ደግሞ የእግዚአብሔር እስትንፋስ ያስፈልገው ነበር። ያ የእግዚአብሔር እስትንፋስ የተባለው ልጅ የመባል መብት ነው፣ ልጅነት የሚባለው። በኋላም መጀመሪያ እግዚአብሔር እኮ እሳትን ከኮሬብ፣ ነፋስንም ከአዜብ፣ ውሃንም ከናጌብና እንዲሁም ደግሞ መሬትን ከዱዳሌብ እንደገና ደግሞ ከአምስተኛው ጠባይ ነፍስ የሰው ልጅ ማለት በነባቢነት እንዲሁም ደግሞ በሀሎ እንዲሁም ደግሞ በሕያውነት የእግዚአብሔርን እውነት እንዲካፈል አድርጎታል። ይህን ከፈጠረው በኋላ ግን ፍጹምና ሕያው ነፍስ ያለው ይሆን ዘንድ የእግዚአብሔር እስትንፋስ ያስፈልገው። ያ እስትንፋስ የተባለው እፍ ያለበት ልጅነት የሚባለው ይህንን ነው። አዳም በኋላም በገነት ውስጥ የሚያጣው ይህንን ነው። በኋለኛውም ደግሞ ክርስቶስም ሲመጣ ደግሞ ስለዚህ ቃል ነው የሚናገረው። ልጆች ትሆኑ ዘንድ ስልጣን ሰጣቸው፣ ልጆችም ይሆኑ ዘንድ የእግዚአብሔር ልጆች ተብለው ይጠሩ አባት ብለው ይጠሩ ዘንድ ስልጣን ሰጣቸው። ስለዚህ ያጡት ልጅነት አለ። አዳም ከገነት መባረር ሳይሆን ጉዳዩ ይህን እስትንፋስ ማጣት ነው። ስለዚህ ይቺ እስትንፋስ የተባለችው ሕያው ነፍስ ያለን እንድንሆን የተሰጠን ልጅነት ማለት ነው። በኋለኛው ዘመን በክርስቶስ አምነን በ40ና በ80 ቀናችን ስንጠመቅ የምናገኘው ልጅነት ማለት ነው።
የሥላሴ ልጅነት ነው።
አዎ፣ ይሄ ልጅነት ጥንት ነበር። ይሄን ነው አዳም ያጣው። ስለዚህ እፍታ የሚተነፈስ ሳይሆን ልጅ የመባል መብት ማለት ነው።
እንግዲህ ተመልካቾቻችን ያው ከመጋቤ ብሉይ ፍሬው ጋራ እየተነጋገርንና እየተወያየን ያለነው በተከታታይ ትምህርት በመጽሐፍ ቅዱስ ትምህርት ላይ ሲሄድ የነበረውን የኦሪት ዘልደት ወይም ኦሪት ዘፍጥረት መጽሐፍ ቅዱስ ትምህርት አንዳንድ ጥያቄዎች ከተመልካቾቻችን የቀረቡ ስላሉ እነዛን ጥያቄዎች ላይ ነው እየተወያየን ያለነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። መልሰን መጥተናል። እንግዲህ ወደ ቀጣዩ ጥያቄያችን ስንሄድ መምህር የሰው ብቻውን ይሆን ዘንድ መልካም አይደለም ይላል። ሰው ብቻውን ይሆን ዘንድ መልካም አይደለም ሲል ምን ማለቱ ነው?
እንግዲህ መጀመሪያ እግዚአብሔር ሰውን ነው የፈጠረው። ሰው የሚባለው ወንድና ሴት ነው። ሰው ራሱ የሚባለው ሰው ማለት በነባቢት ነፍስ በሕያዊት ነፍስ የከበረው የእግዚአብሔር ልጅ ማለት ነው። ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ንግበር ቢጸ ዘትረድኦ ነው፣ ተረዳው ዘንድ ረዳት እንፈልግለን። ይህ ሰው የሚለው በዚህ ቋንቋ አዳምን ነው። ስለዚህ ሰው ብቻውን ይሆን ዘንድ መልካም አይደለም። ብቻውን የሆነ ሰው በእርግጥ በታሪኩ ውስጥ እንስሳትና አራዊት ጥንድ ጥንድ ሆነው አዳም ተመልክቷቸዋል። ካያቸው በኋላ እኔ ብቻዬን ሆንኩ ብሎ አይቷል። እግዚአብሔርም ደግሞ ብቻውን እንደሆነ በመመልከቱ ንግበር ቢጸ ዘትረድኦ ረዳት ትሆነው ዘንድ ረዳት እንፍጠርለት ብሎ እግዚአብሔር ከጎኗ ሴትን ወይም ደግሞ ሔዋንን እንዳስገኘለት ይነግረናል። ይሄ እውነት ሌላኛው የጋብቻንም እውነት የሚያሳይ ነው። እንግዳ የሆነው ጋብቻ በገነት እንደተመሰረተ ይህ ጥቅስ ነው የሚያመላክተው። ምድራዊ ጉዳይ አይደለም ጋብቻ። ከሙታን በኋላ ስንቀሰቀስ ወይም ስንነሳ የማይቀጥል ቢሆንም የተመሰረተው ግን በገነት ውስጥ ነው። መስራቹም ሰው ሳይሆን እግዚአብሔር መሆኑን ያሳየናል ማለት ነውና ይህም ትምህርት አንድ የሚያሳየን በተለይ ከቅርብ ጊዜያት ወዲህ ዝም ብሎ መኖር ክልክል ነው። ሰው ብቻውን ይሆን ዘንድ መልካም አይደለም። እግዚአብሔር መልካም አይደለም ያለው ነገር ሁልጊዜም መልካም አይደለም። መልካም ነው ያለው ነገር ደግሞ ሁልጊዜም መልካም ነው። ስለዚህ ብቻቸውን የሚኖሩ ሰዎች በሁለት እውነት ውስጥ ሲሆኑ ነው። አንደኛው ፈቃድ እግዚአብሔር በእነርሱ ሕይወት ላይ ሁነኛ ስራ ሰርቶ ለምሳሌ በምንኩስና በተባህተው የሚኖሩ ሰዎች፣ ያለ ምንኩስና ተባህተው በእኛ ቤተክርስቲያን የተከለከለ ነው። ሁለተኛው ግን ጃንደረቦች ከሆኑ እነዚህ ሰዎች ላያገቡ ይችላሉ እንጂ በዚህ መልእክት ውስጥ ግን ሰዎች በሙሉ መልካም ብቻቸውን የሆኑ ሰዎች የሚናገሩት፣ የሚያስቡት፣ የሚወስኗቸው ውሳኔዎች ብቻቸውን ስለሚሆኑ ሁልጊዜም በአደጋ ሁኔታ ላይ የተመሰረቱ ናቸው። ፍርሃትም የማይኖራቸው ብዙ ጊዜ ብቻቸውን የሆኑ ሰዎች ናቸው። ሰዎች አብረው ሲሆኑ የምንረዳው ምንድነው? ፍርሃት እግዚአብሔር በዙሪያቸው ያሉ ሰዎችን የማክበርም መጠንቀቅም በጋራነት ከሚመጣ እውነት የሚመነጭ ነው ማለት ነው። ስለዚህ ነው ሰው ብቻውን ይሆን ዘንድ የሚለው። አንደኛ እግዚአብሔር ጋር ነው ያለ፣ ነገር ግን እርሱን የሚመስል ረዳት ነው። ስለዚህ የጋብቻ ትልቁ ጉዳይ ገነት ላይ እንደተመሰረተ የሚያመላክት መልእክት ነው። ይሄ ጋብቻ ነው በአጠቃላይ የሚነግረን ማለት ነው።
እንደው አንዳንድ ጊዜ የአዳምና የሔዋን ፍጥረትን አዳም ሲፈጠር ሔዋን አብራ ነበረች የተፈጠረችው ነው የሚለው በትርጓሜው ላይ። እና እንደው እዚህ ላይ ንግበር ሰብአ በአርአያነ ወአምሳሊነ ሲል ሰውን ብሎ እግዚአብሔር አንድን ሰው እንደሚፈጥር ነው የተናገረው ማለት ነው። ስላሴ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው አዳምና ሔዋንን ደግሞ አንድ ላይ ተፈጠሩ የሚለውን ነገር እንዴት ነው የምንገልጸው? አዳም ከሱ በሱ ታስባ ካለች፣ ሁለተኛው ደግሞ አዳም እንስሳቱ ሁሉ ጥንድ ጥንድ ሲሆኑ እኔ ብቻዬን ነኝ ብሏል። እነዚህ ሁለቱን ነገሮች እንዴት ነው የምናስታርቃቸው?
እንግዲህ በመጀመሪያ ደረጃ አዳም ማለት የአንድ ሰው ስም ነው፣ አንደኛው ትርጉም። ሁለተኛው ግን አዳም ማለት ራሱ ትርጓሜው ላይ አዳምን ሲነግረን ዘምድረ ለብሰ በመኪዳን መጽሐፍም ውስጥ አለ፣ ከምድር የተገኘ ማለት ነው። አዳም ማለት ራሱ ዕብራዊው ቋንቋ አፈር ማለት ነው፣ ከአፈር የተገኘ። አባቶቻችን ልከኛ እንደ ራይት ያልረዘመ እንደ ድንክ ያላጠረ ብለው ልከኛ ፍጥረት እንደሆነ ይነግረውናል። ስለዚህ ከምድር የተገኘ የሚለው የመጀመሪያው ጉዳይ። አዳም ማለት ደግሞ ሌላኛው ትርጉሙ ፍጥረት ማለት ነው፣ ምድር ማለት ነው። ለዚህ ማሳያ እኮ በኦሪት ዘፍጥረት ምዕራፍ 4 ላይ የምናገኘው ታሪክ አለ። የአዳም ልጆች ቃየንና አቤል ከተገዳደሉ በኋላ ቃየንም ከእግዚአብሔር ሸሸ። ከሸሸ በኋላ ግን ቃየን ሚስት አግብቶ ልጅ ወለደ ይለናል። ስለዚህ በዚያ ዘመን እንዴት ሰው ነበር ወይ? እንዴት ሌላ ሚስት አገባ? የት ተገኙ ስንል አይ አዳም የሚለው ምድራዊውን ፍጥረት ነው። አዳሜ ይባላል እኮ በአማርኛ ቋንቋ የሰው ልጅ ማለት ነው። አዳም ዕፀ በለስን በላ ሲባል አዳም አይደለም የበላው፣ እኛ ምንን ማለት ነው። ቅድም እኮ በፍጥረት ሕግ ላይ አዳም ሲባል አንቺም እኔም ማንኛውም ፍጥረታዊ ሰው ነው የሚያመላክት ማለት ነው። ስለዚህ የሰው ልጅ ማለት ነው።
አጠቃላይ የሰው ልጅ
አዳም ራሱ ከምድር የተገኘ። ስለዚህ መጀመሪያም ወገብሮ ወእግዚአብሔር ንግበር ሰብአ በአርአያነ ወአምሳሊነ፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። የእግዚአብሔርን መልክ ደግሞ አትናቴዎስ ራሱ ስለርሱ ነግሮናል። ነአምን ከመ ቦ ለእግዚአብሔር መልክዓት ጽዱቃት ዓይን ወእዝን አእዳው ወአእጋር ወኩሎን አባላት ለተረፋ። ለእግዚአብሔር ዓይን እንዳለው፣ አፍንጫ እንዳለው፣ እግር እንዳለው እንዲሁም ደግሞ የተቀሩት አካላት እንዳሉት እናምናለን። ነገር ግን የዓይኑን መጠን ግን መናገር አንችልም። የእጁን መጠን መናገር አንችልም። የአዳም ግን የታወቀ ሆኖ ግን ምድራዊውን ፍጥረት የሚያመላክት ነው። አዳም ማለት ይሄ ነው በአጠቃላይ። ስለዚህ መጀመሪያ እግዚአብሔር ሰው እንፍጠር ሲል ሔዋን ትፈጥራለች ማለት ነው። መታየትና መፈጠር የተለያዩ ናቸው። ምክንያቱም በኋላ ከጎን ወጣ ሲባል ያ ጎንም ራሱ የተፈጠረ ነው። እዚያ መጀመሪያም ላይ ስናነብ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ወምድርሰ ሀለወት ዕራቃ ወኢታስተርኢ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶዋን ነበረች አትታይም ነበር ይላል። ስለዚህ ተፈጥራ የማትታይ ነበረች፣ እንደገና ደግሞ እየታየችም ደግሞ የማያዋትም ደግሞ ነበሩ ማለት ነው። እና እዛ ላይም በትርጓሜ ላይ ሀለወት በልበ እግዚአብሔር፣ መጀመሪያ በእግዚአብሔር ልቡና አለች ወይ ሀለወት አልተፈጠረችም፣ አንዱ ትርጉም ነው። ሁለተኛው ሀለወት ተፈጥራ ነበረ፣ ነገር ግን ወይ ሀለወት አትታይም ነበር። ተፈጥረው የማይታዩ ፍጥረታት አሉ። በሃይማኖት አበውም ጸሎታችን ውስጥ ነአምን በአሐዱ አምላክ እግዚአብሔር አብ አሐዜ ኩሉ ካልን በኋላ ዘያስተርኢ ወዘኢያስተርኢ፣ የሚታየውንና የማይታየው፣ የተፈጠረ የማይታይ ፍጥረት እንዳለ ከመንፈሳዊም እውነት ውጭ ቅዱሳንም እየበቁ ሲሄዱ ወደማይታየው ፍጥረት የሚቀላቀሉ መሆናቸውን ማመላካች ነው። ስለዚህ መጀመሪያ የተፈጠረው ሰው ነው ስንል አዳም ማለታችን ነው። ስለማን ማለት ነው? ስለ ወል፣ ስለ ምድሩ ማለታችን ነው። ሲቀጥል ግን አዳምና ሔዋን የተባሉ ደግሞ ሌላ፣ አዳም የግልም ስም ነው፣ አዳም ደግሞ የፍጥረትም ስም ነው ማለት ነው።
ወደ ቀጣዩ ጥያቄያችን ስንሄድ አዳምና ሔዋንን ስናነሳ አዳምና ሔዋን በገነት ከቆዩ በኋላ ያው ሁላችንም እንደምናውቀው እባብ አሳስታቸው ወደ ምድር እንደተቀጡም እናያለንና እዚህ ጋር እባብ የሚለው ነገር ምንድን ነው? ከዛም ቀጥሎ እዛው ላይ የምናየው እባብ ሔዋንን እና አዳምን እናንተ የምድር ነገስታት ብቻ ሳትሆኑ የሰማይም የምድርም ነገስታት ትሆናላችሁ ብሎ ያመለከተቻቸው ዕፀ በለስ ነች። ዕፀ በለሷን ነው፣ ይሄንን ዕፀ በለስ ብትበሉ ነው የሚለውና እባብ የምን ምሳሌ ናት? እባብስ የተባለው ማን ነው? ዕፀ በለስንስ ከነዛ ሁሉ ተክሎች በተለየ መልኩ ይሄንን ዕፀ በለስ ብሎ በለስን አሳይታለችና ያስ ዕፀ በለሱና የእባቡ ምሳሌነቱ ቤተክርስቲያናዊ አንድምታዊ ትርጉሙ ምንድን ነው? ነው ወይንስ በድፍኑ እባብ እባብ ነው፣ በለስም በለስ ናት? እስኪ እንደው ይሄንን ነገር መምህር።
ያው በእርግጥ ከዚህ በፊትም የትርጓሜ መምህራኑ በይበልጥ ስላብራሩት ስለ እባብ ከመረገሙ በፊት ወይም ደግሞ ሰይጣን በልቡ ከማደሩ በፊት የግመል ወሳብሬ ያህል እንደነበረ ተጽፏል። የግመል ወሳብሬ ማለት ልክ የላም ጥጃ እንደሚባለው ማለት ነው። የግመል ልጅ ማለት ነው። ትልቅ ነበር ማለት ነው። ነገር ግን ስም ለመሰየም ወደ ገነት እንደገባ መጽሐፍ ይነግረናል። ይሄም ትውፊተ አበው ነው። ወደ ገነት በሄደበት ሰዓት ሰይጣን ጹሪኒ ፍዳ ጾርኩኪ እንደተሸከሙ ተሸከሚ በማለት ወደ ገነት ታዝሎ እንደገባ ከዛም በሰውነቱ ውስጥ እንደተሰራጨ ከዚያም በኋላ ደግሞ እንግዳ የሆነ ጠባይ በእባብ ላይ እንዳሳደረ። ምክንያቱም ሰይጣን ሁልጊዜም በፍጥረት ነው በኩል ነው የሚጠቀመው። አካሉ መንፈስ ስለሆነ መንፈሳዊ ስለሆነ በሰዎችና ወይም በፍጥረት በኩል ይመጣል። በአናብስቲም ሊመጣ ይችላል፣ በሌሎቹ አራዊት ሊመጣ ይችላል፣ በሰዎች ልጆች ሊመጣ ይችላል። እንዲሁም ደግሞ በልዩ ልዩ እንስሳት አማካኝነት ሊገለጥ ይችላል ማለት ነው። ስለዚህ እባብ የሚለው ቃል በቀጥታ የትርጉም ትምህርቱ የሚያሳየን ወአርዌ ምድር ይጠበብ እምነ ኩሉ አራዊተ ምድር፣ በቃ የእባብ እግዚአብሔር ከፈጠራቸው ፍጥረታት ሁሉ ይልቅ ጥበበኛ ነበረ፣ ይተነኮል ነበር ነው የሚለው። ስለዚህ ቅድም እንዳልነው በምድር ካሉት የሚለው መጀመሪያ ምድራዊውን ሰው ነው። በምድር ሁሉ ይተነኮል ነበር የሚለው ቃል ምድራዊውን አዳም ላይ ተንኮል የሚሰራ ለማለት ነው። ስለዚህ በቀጥታ በዚህ ቋንቋ ስለ እባብ አይደለም የሚነግረን፣ ስለ ሰይጣን ማለት ነው። ምክንያቱም ሰይጣን ፍጥረት ነው፣ እባብም ፍጥረት ነው። ነገር ግን አዳምን ያሳተው እባብ ሳይሆን ሰይጣን ነው። ክርስቶስም ሊቀጠቅጠው እንዲመጣ የፈለገው ሰይጣንን እንጂ እባብን አይደለም። የእኛም ጠላት እባብ ሳይሆን ሰይጣን ነው ማለት ነው። ስለዚህ ስለ እባብ የሚነግረን አዳምን የሚያስት ዘምድረ ለብሰ ከምድር የተገኘውን የሚያስተው ያ ጥንታዊው ጠላት፣ ያ ጥንታዊ ጠላት የምንለው ስለ እባብ አይደለም የሚነግረን ማለት ነው። እባብማ መጠቀሚያ ነው። ስለዚህ ስለ እባብ ሳይሆን የሚነግረን አሁን የዚህ ዓለም ገዥ ወደ ሆነው ወደ ዲያብሎስ ነው። ይህ ቃል በአጠቃላይ የሚያመላክተን በዮሐንስ ወንጌል ምዕራፍ 12 ከቁጥር 31 ላይ የዚህ ዓለም ገዥ ተብሎ በኋለኛው ሰዓት ተጽፏል። ምክንያቱም ቅድም መጀመሪያ ላይ አዳም ማለት ዘምድረ ለብሰ ከምድር የተገኘ ምድራዊ ብለናል። ስለዚህ ያ የምድሩን የሚያስተው አውሬ ማለት ነው። ስለዚህ እባብ ማለት እርሱ ነው። ቤተክርስቲያንን የሚበጠብጠው፣ በቅዱሳን ላይ መከራ የሚያመጣው፣ ጦርነትን በተለያየ ዘመን ላይ የሚዘራው እርሱ ማለት ነው። ስለዚህ እሱ የመጣው ከሶስቱ እጽዋት መካከል በተከለከለው እጽ በኩል ነው። ምክንያቱም አንደኛው የሚታደስበት አለ፣ የሚመገበው አለ፣ እንዲሁ ደግሞ ይጠብቀው ዘንድ እግዚአብሔር የፈጠረው አለ እኮ። ነገር ግን ያ በለስ የሕግ ምልክት መሆኑን ስለተረዳ ያን የሕግ ምልክት ሕገኛ በሆነው በእባብ በኩል ነበር የመጣው። ስለዚህ እባብ የሚለው ቃል በቀጥታ ስለ እባብ አይደለም የሚያወራው። የሚያስተው የጥልቅ መልአክ ተብሎ በራእየ ዮሐንስ ተጽፏል። የዚህ ዓለም ገዢ ተብሏል። የሐሰት አባት ተብሏል። የጠብ አባት ተብሏል። አሳች ተብሏል። እንደገና ደግሞ የጥልቁ መልአክ እያለ መጽሐፍ ቅዱስ ወደ 19 ጊዜ የተለያዩ ስሞች አሉት። አሳች ብለዋል ጌታ ኢየሱስ ክርስቶስ ራሱ በማቴዎስ ምዕራፍ 4 ላይ ፈታኝ ይለዋል ራሱ። ፈታኝም ቀርቦ ነው የሚለው። እንግዲህ ሰውም ይፈትናል እኮ፣ መላእክትም ይፈትናሉ፣ እግዚአብሔርም ይፈትናል። ነገር ግን የእነርሱ ፈተና ይለያል። አብርሃምን እግዚአብሔር ፈትኖታል። ይሄ ደግሞ የሚፈትነው ለሌላ ጉዳይ ነው ማለት ነው። ስለዚህ እሱ ፈተና ጎጂ የሆነው ስለ ዲያብሎስ የሚያመላክት ነው ማለት ነው።
ወደ ቀጣዩ ጥያቄያችን ስንሄድ ዲያብሎስ ካሳተው በኋላ አዳምና ሔዋን ከእግዚአብሔር ፊት ሸሽተው ነበርና በኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ አዳም ሆይ ወዴት አለህ ብሎ ጠይቆታል። እውን እግዚአብሔር አዳም ያለበትን ቦታ ሳያውቅ ቀርቶ ነው ወይንስ ይህ ጥያቄ ምንን ነው የሚያመለክተው?
እንግዲህ አባቶቻችን ይህን መጀመሪያ እግዚአብሔር ሁሉን አዋቂ ነው፣ ነገር ግን ጥያቄ ቢሻ ማለት መልስ ቢያሻው፣ ለምሳሌ እምቅድመ ይፍጠር መላእክተ ለሰብሖ ተጸራ ስብሐተ አብ ወወልድ ወመንፈስ ቅዱስ አላ ምሉእ ውስተ ኩሉ። እግዚአብሔር መላእክትን ከመፍጠሩ በፊት ምስጋናው አልታጎለም ነበር። ነገር ግን የሰው ልጅ ደግሞ ልፍጠር ብሎ አሰበ። የሰው ልጅ ምስጋናውን እንዲካፈል ፈለገ። በሰው ልጅ ምስጋና የሚጨምር ክብር የለም፣ በሰው ልጅ አለማመስገንም የሚቀንስ ክብር የለም። ነገር ግን ለምንድን ነው ሲባል የሰው ልጅ የክብሩ ወራሽ የሆነ ዘንድ የእግዚአብሔር ፈቃድ ነው። የሰው ልጅ በመስማቱ በመናገሩም ይድናል ማለት ነው። ምክንያቱም በኋለኛውም ሰዓት ሐዋርያ ጳውሎስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ የሚላል። ስለዚህ ስለ መዳን ቃል ነው የሚናገረውና አይቴ ሀሎከ አዳም፣ አዳም ሆይ ወዴት ነህ ነው የሚለው። እና የሌለበት ቦታ ጠፍቶ ሳይሆን እንዲናገር ፈልጓል። ከእግዚአብሔር ጋር መነጋገር መዳን ያመጣል። አዳም ግን ይህን ጥያቄ በተጠየቀበት ጊዜ የመለሰው መልስና የተጠየቀው ጥያቄ በፍጹም የማይገናኝ ነው። የት ነው ያለው አዳም ሲለው ራቁቴን ስለሆንኩ ፈራሁ። የት ነው ያለህ የተባለ ሰው እዚህ ነኝ ነው የሚባለው እንጂ ራቁቴን ፈራሁ ከጥያቄው ጋር አይሄድም። በዚህ ጊዜ ነው ወተፈታ አዕይንቲሆሙ ወአእመሩ ራቃኒሆሙ፣ አይኖቻቸው ተገለጡ ራቁታቸው እንደሆኑም ተረዱ። አይኖቻቸው ተገለጡ የሚለው አዲስ የሆነ እይታ ማለት ነው እንጂ ከዚህ በፊት አይኖቻቸው ዕውራን ነበሩ ማለት አይደለም። እንዲሁም ደግሞ ራቁታቸው እንደሆኑም ያውቃሉ። ወኀደጉ ልማደ ማነው ህፃናት ማለት ነው። ያ ተፈጥሯዊ የሆነውን ህግ ጣሱት። ያ ራቁቷን ሆና የሚያያት ሚስቱ፣ ራቁቱን ሆና የምታውቀው ያ ባሏ አዲስ በሆነ ሀፍረት ውስጥ እንዲሆኑ ሆነ ማለት ነው። ይህን ህግ ነው አሁን እግዚአብሔር አይቴ ሀሎከ አዳም፣ ቅዱስ ቄርሎስ ይሄን እግዚአብሔር ዓለሙን ለመፈለግ የገባው ቃል ኪዳን ነው። ይሄን ነው 5500 ዘመን ብለን የምንተረጉመው ማለት ነው። እግዚአብሔር የት ነህ አዳም? ምክንያቱም አዳም ሆይ ወዴት ነህ ማለት ምድር ሆይ ወዴት ነሽ? በኋላም ክርስቶስ የሚፈልገው ምድርን ነው። በባህር ውስጥ እየሄደ፣ በመርከብ ላይ እየሄደ፣ እንዲሁም ደግሞ በገበያ እየሄደ፣ በሕክምና ቦታዎች እየሄደ፣ በምኩራብ ቦታዎች እየሄደ ምድርን ነው የሚፈልገው። አይቴ ሀሎከ አዳም፣ አዳም ሆይ ወዴት ነህ የሚለው በቀጥታ ያን የጠፋውን አዳም ራቁቱን የሆነውን አዳም ለማየት ነው። ስለዚህ አዳም ራቁቴን ስለሆንኩ ፈራሁ ሲል በአዳም መልስ መሰረት ራቁቱን ስለሆነ ስላየው ወአልበሶሙ እግዚአብሔር አእዳለ ዘማይስ የቅጠል ግልድም ለብሰው ነበር መጀመሪያ። ግን እሱ ግን የቆርበት ልብስን አለበሳቸው። የቆርበት ልብስን ያለበሰበት ዋነኛው ምክንያት ራቁታቸውን ሆነው ማየት አልፈለገም። እሱ ድምጹንም ሰምተዋል፣ ነገር ግን የመለሱት መልስ ትክክለኛ መልስ አልነበረም። እርሱ ግን አሁንም ይፈልጋቸዋልና አዳም ሆይ ወዴት ነህ? በኋለኛውም ዘመን የዚህ ቃል የሚያመላክተው ሮሜ 13 ከቁጥር 14 ላይ አለ። ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ አዲሱን ልብስ ኢየሱስ ክርስቶስን ልበሱት። ሌላ ልብስ ነው የሚያሳየን ራሱ። ስለዚህ ይሄ ልብስ ራቁታቸውን ሆነው ማየት አይፈልግም እግዚአብሔር አዳምና ሔዋን። ስለዚህ በመጀመሪያ እነሱ ቅጠል ነው ያደረጉት፣ እርሱ ግን ቅጠሉን ቀየረና የቆርበት ልብስ አለበሳቸው። ከዚያ በኋላ ግን አዳም ሆይ ወዴት ነህ የሚለውን የሚያመላክት ሌላ መልእክት ያመጣል። 5500 ዘመኑን ውስጥ እርሱን ለመፈለግ ቃሉ እዚህ ጋር ነው የሚያበቃው ማለት ነው። ለዚህ ነው ኦሪት ዘፍጥረት የመውደቅም የመነሳትም ሙሉ ነገሩ ያለቀበት መጽሐፍ ነው የሚባለው ማለት ነው።
ያው በመጨረሻ ላይ ከልጅ ልጅህ ተወልጄ አድንሃለሁ የሚለውን ወደ ትንቢቱ ፍጻሜ ላይ የገባው እዛው ላይ ቀጥሎ ስለ ያው ሊቃውንት ቤተ ክርስቲያኑ በትምህርቱ በጣም እያብራሩት ስለሄዱ ብዙውን እያንዳንዱን አንነካውም፣ አንዳንድ ቢብራራልን የሚል ጥያቄዎችን ብቻ ነው እያየን የምንሄደውና ኦሪት ዘፍጥረት እዛው ላይ ምዕራፍ 3:15 ላይ አዳም እና ሔዋንን እባብ አርዌ ምድር እንዳሳታቸው ከተናገሩ በኋላ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ የሚል ነገር አለና በአንተና በሴቲቱ በዘርህና በዘሯ የሚለው ምንን ነው? ምንን ለማመልከት የተሰጠ ቃል ኪዳን ነው?
እንግዲህ አዎ አዎ
ጠላትነትን አደርጋለሁ ነው ከኋላ ያለው ትርጉሙና ያው እግዚአብሔር ለአዳም የገባለት ቃል ኪዳን እንዳለ ሆኖ እዚሽ ጋር በአንተና በሴቲቱ በዘርህና በዘሯ የሚለው ነገር እስኪ በተወሰነ መልኩ
ምንድነው መጀመሪያም ላይ ስንነጋገር የዚህ ዓለም ገዥ ተብሎ ያ ዲያብሎስ በዚህ ዓለም ውስጥ ሁልጊዜም ይኖራል። ዘላለማዊ ጠላታችን ነው ማለት ነው። መላካዊ እውነት ስላለው አይሞትም። በገነትም እኮ ይኖራል፣ በገሃነም ውስጥ ይኖራል፣ በሲኦል ውስጥ ይኖራል። ይሄ ምንድነው? በአንተና በሴቲቱ ለጊዜው ስለ ሔዋን ነው የሚናገረው መጀመሪያ፣ ቀጥሎም ስለ አዳም ነው፣ ከዛም ስለ እባቡ ነው የሚያወራው። በአንተና በሴቲቱ መካከል ስለ እባቡም ስንል ስለ ሰይጣን ማለታችን ነው። ስለ አዳም ስንልም አሁን ስለ ፍጥረታዊ እጓለ እመሕያው ማለታችን ነው። ስለ ሴቲቱ ስንል ደግሞ ስለ ሴቷ ስለ ሔዋን ነው። ነገር ግን በአንተና በሴቲቱ የሚለው ሴት የሚለው ቃል በቀጥታ ምትክ የሚል ትርጉም አለው። ምክንያቱም መጀመሪያ ላይ ሔዋን የሕያዋን ሁሉ እናት ናት የሚል ትርጉም አለ። የሔዋን ራሱ ትርጓሜው ሔዋን ማለት እመሕያዋን በቃ የሕያዋን የማይሞቱ ሰዎች እናት። ነገር ግን የማይሞቱ ሰዎች እናት ሳይሆን እንደገና ሞትን የሚያመጡ ሴቶች እናት። በአንቺና በአንተና በሴቲቱ የሚለው ሴት የሚለው በመጨረሻው ሰዓት አሁን ቅድም ስለ ትንቢቱ ተናግረናል ብለናል። ያ 5500 ዘመን ሲፈጸም ከልጅ ልጁ የሚወለድባት ሴት አለች። በኢሳይያስ መጽሐፍም ላይ ተጽፏል። እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር። የሰዶም ሰዎች የሰሩት ኃጢአት አሁንም ዓለም ላይ አለ። የገሞራ ሰዎች የሰሩት ኃጢአት አሁንም አለ። ታዲያ ለምን ያልጠፋ ነው ብንል ዘር የለንም። እነዚያ ዘር ስለሌላቸው ጠፉ፣ እኛ ግን ዘር ስላለን ዳን። ያ ዘር አንደኛው በቤተ ክርስቲያንና በዚህ ዓለም ላይ ያለውን ቋሚ የሆነ ጠላትነት የዚህ ዓለም የምንለው በዚህ ሐሳብ ምንድነው? የእግዚአብሔርን ቃል የሚቃወመው ለምሳሌ የቤተ ክርስቲያንን ታሪክ በሙሉ ብናየው ወደ 90 ያህል እጁ የጦርነት፣ የግጭት፣ የመሰደድ ነው። አበውን በዕብራውያን መጽሐፍም ላይ ስለ ቅዱሳን እንዳልናገር ጊዜ ያጥርብኛል ብሎ ስለ ቤተ ክርስቲያን ነው የሚናገር። እነርሱ ይልና እንደ ጎመን አንዳንዶች በፈላ ውሃ ውስጥ፣ አንዳንዶች በማጭድ፣ አንዳንዶች ደግሞ አሰቃቂ በሆነ እንደገና ደግሞ አንዳንዶች ደግሞ በአንበሳ ጉድጓድ መጣላቸውን፣ አንዳንዶች በእሳት መቃጠላቸውን ይነግርና አንዳንዶች የበግና የፍየል ሌጦ ለብሰው ዞሩ ዓለም አልተገባቸውምና ይላል ዕብራውያን 11 ላይ ማለት ነው። ስለነዚህ ቅዱሳን እነዚህ ሰዎች በቤተ ክርስቲያኑ ስለ ቅዱስ እስጢፋኖስ ነው የራሱ አንዱ በዘርና ልክ እስጢፋኖስ ይሞታል። በእስጢፋኖስ ሞት ቤተክርስቲያን ትሰፋለች። የምትሰፋው ግን ሰዎች መከራ ሲያጋጥማቸው ነው። በአንተና በሴቲቱ፣ ሴቲቱ እመቤታችን ናት። ምክንያቱም ከጥንት ዘመን ጀምሮ ጠላት በቤተ ክርስቲያን ውስጥ ነው ስንል ቤተ ክርስቲያን የምንላት የእግዚአብሔር መናገሻ፣ እግዚአብሔር ያለባት፣ ስጋው ደሙ ስጋው የሚፈተትባት ደሙ የሚቀዳባት ቦታ ናት። ያ ስጋ ደግሞ አማናዊ የክርስቶስ ስጋ ነው። አማናዊ የክርስቶስ ደም ነው። ያ ደምና ያ ስጋ ደግሞ ከእመቤታችን በነሳው የመጣ ነው። ስለዚህ በአንተና በሴቲቱ የሚለው ሴቲቱ እመቤታችን ናት። ለዚህ ማሳያ ጠላትነትን አደርጋለሁ ሉቃስ 2 ከቁጥር 34 ላይ ይህን ቃል በሙሉ ታገኘዋለሽ። አረጋዊ ስምዖን እኮ እመቤታችን በቤተ መቅደሱ ካገኛት በኋላ በአንቺም ላይ በነፍስሽ ሰይፍ ያልፋል። ስለዚህ ከጥንት ዘመን ጀምሮ ቤት እንደሌላት ታምረ ማርያም ላይ ተጽፏል። ጫማም በወርቅ ጫማ ውሻውን አጠጣችው። እሷ እንደ ንግስታት ሚስቶች የወርቅ ጫማ እንደነበራት አይደለም የሚያመላክተው። እርሷን ያ ወርቁ ወርቅ በመከራ ውስጥ የሚመጣ ነው፣ በእሳት በመቃጠል የሚመጣ ውድ ሀብት ነው። ንጽህናዋና ቅድስናዋን አሰቃቂ የሆነ ሕይወት የሚያሳይ ነው። ቤት የላትም ማለት ሲወለድም በ64 ዘመን ውስጥ የኖረች እናት ግን ቤት የላትም። ለዚህ ነው እሞሙ ለሰማዕት የሰማዕታት እናት የምንላት ማለት ነው። ስለዚህ በአንቺና በአንተና በሴቲቱ በዘርህና በዘሯ፣ ዘሯ ደግሞ በእመቤታችን በኩል የሚመጣው ክርስቶስ አለ።
በአንተና በሴቲቱ
የእርሱ ዘሮች ደግሞ ሐዋርያት አሉ። የእባብ ዘር ደግሞ የሚባሉት አጋንንት፣ ሰይጣን፣ ዲያብሎስ እያልን በዲያብሎስ ግሪክኛ ነው። እነዚህ ሁሉ አጋንንት ማለታችን ነው። በእነርሱ
በአጠቃላይ ከኃጢአት ስራ ጋር የተያያዙትን
አዎ ቅዱሳንንና ፈተናዎቻቸውን ማንም ይፈትናቸው አጋንንት ናቸው። እነዚህ አጋንንት የሰይጣን ዘሮች ናቸው። የዲያብሎስ ጭፍሮች ናቸው። ሌጊዮን እየተባሉ የሚጠሩት ማለት ነው እኮ የአጋንንት ጭፍራ። እነዚህን ነው በአንተና በሴቲቱ ቤተክርስቲያን በሙሉ ታሪኳ የሰማዕታት ታሪክ፣ የመፍረስ ታሪክ፣ የመደብደብ ታሪክ፣ የመራብ ታሪክ ነው። ስለዚህ በአንተና በሴቲቱ የሚለው በክርስቶስና በዲያብሎስ በማቴዎስ ወንጌል ምዕራፍ 4 ላይ እናገኘዋለን። ይህን ፈተና ራሱ ሊፈትነው ፈታኝ ምን ሊያደርግ መጣ? ኢየሱስ ክርስቶስ እንደ ተራበ አወቀና ብላ ሹመት እንደሚፈልግ ሰው ተረዳውና ስገድልኝ፣ ራስክን ወርውር። ክርስቶስ ካልተሰቀለ ዓለም አይድንም። ስለዚህ እርሱ ግን ምን ያለ ራስክን ወርውርና እስኪ አየ ራሱን ከተወረወረ ምን አይልም ማለት ነው፣ አይሰቀልም። ካልተሰቀለ ደግሞ ዓለሙ አይድንም ማለት ነው። ለዚህ በመዝሙር 63 ላይ ያለውን ቃልም ያብራራል። አምላኬ አምላኬ እገይስ ኀቤከ አይቴ ሀሎከ አዳም ያለውን ዳዊት ያውቃል። ስለዚህ አምላኬ ሆይ አምላኬ ወደ አንተ ገሰግሳለሁ አለው። ጸማት ነፍሴ ለከ ሰውነቴ አንተን ተጠማች ካለ በኋላ ክርስቶስ ግን ሲመልስለት እፎ እስፋ ለከ ሥጋዬ እንዴት ነው ሰውነቴን የምዘረጋልህ አለው። በምድረ በዱ አለው 5500 ዘመን ሳይፈጸም ምድረ በዱ ማለት እመቤታችን ሳትወለድ ማለት ነው። ምድረ በዱ የሚለው ያን ዓመተ ፍዳ ዓመተ ኩነኔውን ማለት ነው። ኀበ አልቦ ዕፅ ወማይ እንጨት ሳይኖር ማይ ሳይኖር ማለት ከጎኑ ውሃ ሳይፈስ እንጨት ማለት ሳልሰቀል ማለት ነው። ከመዝ በመቅደስከ አስተርአይኩ ለቅዱሳን ለነ መልከ ጼዴቅ ለነ አብርሃም ለነ ሙሴ ታይቻለሁ እንደነሱ አይደለም። ወከመ አእምር ኃይለከ ስብሐቲከ ካለ በኋላ ግን እፎ እስፋ ለከ ሥጋዬ እንዴት እዘረጋላለሁ ዘመኑ ሳይፈጸም። ምክንያቱም ቅድም ምን ብሏል ብለናል? አይቴ ሀሎከ አዳም የሚለው ገና ዘመን አለው እግዚአብሔር በጊዜ የሚሰራ ስለሆነ። ስለዚህ በአንተና በሴቲቱ የሚለው አሁን ድረስ ያለውን በኢትዮጵያ ቤተክርስቲያንና በዓለሙ ውስጥ ያለውን በቤተክርስቲያን ስርዓት ውስጥና በዓለም ስርዓት ውስጥ ያለውን በቤተክርስቲያን እምነት ውስጥና በዓለም እምነት ውስጥ ያለውን እዚህ ዓለም ላይ የሚያጋጨውን የሚያፋጨውን ትልቁን ጉዳይ የሚያመላክት ነው ማለት ነው። ስለዚህ በቤተክርስቲያን ውስጥ ጠብ ይቀጥላል፣ ጠላትነት ይቀጥላል። ምክንያቱም የቤተክርስቲያን ዓላማ ቀጣይ ነው።
ምድራዊ ጉዳይ የላትም፣ ሰማያዊ ዓላማ ነው። ዓለም ደግሞ ምድራዊ ጉዳይ ነው ያለው፣ ምድራዊ ዓላማ ነው። ስለዚህ ተለያይተው የሚቀጥሉ ናቸው።
ተለያይተው የሚሄዱ
ለዚህ ነው በሁለት የተለያዩ ዘሮችን በአንድ ማሳ ላይ መበተን አንችልም። ሁለት የተለያዩ እንስሳትን አንድ ላይ መጥመድ አንችልም። ሐዋርያ ጳውሎስም በማይመች መንገድ ከማያምኑት ጋር አትጠመዱ፣ ከማያምኑት የሚላቸው ዓለምን ነው ማለት ነው። ስለዚህ በዘርህና በዘሯ ማለት በክርስቶስና በዲያብሎስ፣ በቤተ ክርስቲያንና በዚህ ዓለም፣ በእመቤታችን ላይ ያለውን ጠላትነት still እየቀጠለ ነው። ለምሳሌ ታማልዳለች አታማልድም ትልቅ ጥያቄ ነው ለዚህ ዓለም ሰው፣ ፍጹም ተራ የሆነው ጥያቄ። ማንኛውም ሰው በጻድቅነቱ ሊያገኘው የሚችለውን ክብር ሳይቀር እስከ መጋፋት የመድረስ ማለት ነው። ስለዚህ በአንተና በሴቲቱ ስለ እመቤታችንና ስለ ቤተ ክርስቲያን ሁሉ የሚያጠቃልል ነው ማለት ነው።